በሳምንቱ የእረፍት ቀናት ጠቅላይ ሚኒስትር አብይ አህመድ በአማራ ክልል የተለያዩ የልማት ስራዎች የማስጀመርና ጉብኝት አካሂደዋል። በዚህም በክልሉ ሜጫ ወረዳ የሚገኝ የመስኖ ልማት ስራን የጎበኙ ሲሆን 7566 አርሶ አደሮች በ3590 ሄክታር ላይ ባረፉ በ15 ኩታ ገጠም እርሻዎች ላይ የቆቃን መስኖ በመጠቀም ስንዴን በውጤታማነት ማብቀል መቻላቸውን መመልከታቸውን በማህበራዊ ትስስር ገጻቸው ላይ ጽፈዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአማራ ክልል ደቡብ አቸፈር ወረዳ የዱበርቲ፣ ቁንዘላ፣ ጎልጎላ መተማ መንገዶችን ግንባታ አስጀምረዋል። መንገዶቹ በአጠቃላይ 250 ኪሎ ሜትር ርዝማኔ ያላቸው ሲሆን በ5.3 ቢሊዮን ብር ወጪ ይገነባሉም ተብሏል። መንገዶቹ በሚጠናቀቁበት ጊዜም ለየአካባቢው አርሶ አደሮች አልፎም ደግሞ ለሌላው ማህበረሰብ ንግድና ማህበራዊ ግንኙነትን እንደሚያሳልጡም ነው የተነገረው። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከገበታ ለሀገር ፕሮጀክት መካከል የጎርጎራን ፕሮጀክት በስፍራው ተገኝተው አስጀምረዋል። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጾቻቸው ጎርጎራ ለጎንደርና ባህር ዳር የልማት ማዕከል ትሆናለች ያሉ ሲሆን ባለብዙ ሀብት በመሆኗ ሰፊ የቱሪዝም፣ የግብርና ውጤት ማቀነባበሪያና የማምረት አቅምን ታድላለች በማለትም ጽፈዋል። በሌላ ዜና የጠቅላይ ሚኒስትር አብይ አህመድ የመደመር መንገድ መጽሐፍ በይፋ ተመርቆ ለንባብ በቅቷል። መጽሐፉ በተመረቀበት ወቅትም ከመጽሐፉ ሽያጭ የሚሰበሰበው ገቢ ትምህርት ቤት ለሌላቸው ገጠራማ አካባቢዎች እንደሚሆንም ተጠቁሟል። በዚህ የመደመር መንገድ መጽሐፍ ምረቃ ወቅትም ምሁራን ስለ መጽሐፉ ሀሳባቸውን ያቀረቡ ሲሆን ጠቅላይ ሚኒስትር አብይ አህመድም መጽሐፉን ከማንበብ በተጨማሪም እያንዳንዱን መጽሐፍ በገዛችሁ ቁጥር ትምህርት ቤቶችን በገጠሪቱ ኢትዮጵያ እያስፋፋችሁ ነው ብለዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሰራዊትና የፌዴራል ፖሊስን ለማጠናከር ወጣቶች ሰራዊቱን በመቀላቀል ሀገራቸውን በውትድርና እንዲያገለግሉ ጠይቀዋል። ወጣቶች ሀገራቸውን በውትድርና በማገልገል የሀገሪቱን ልዕልና የሚገዳደሩ ኃይሎችን መመለስ እንደሚገባቸውም ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት የሰላም ሚኒስቴር በተለያዩ ዩኒቨርሲቲዎች ለ45 ቀናት ያሰለጠናቸውን 10,000 በጎ ፈቃደኛ ወጣቶች ባስመረቀበት ወቅት ባደረጉት ንግግር ነው። የመጀመሪያ ዙር የብሔራዊ የበጎ ፍቃድ ማህበረሰብ አገልግሎት ሰልጣኞች ባሳለፍነው ቅዳሜ የካቲት 27 ቀን 2013 ዓ.ም በወዳጅነት ፓርክ የተመረቁ ሲሆን በያዝነው ሳምንትም ወደ ተደለደሉባቸው ክልሎች በማቅናት ለ10 ወራት የበጎ ፍቃድ አገልግሎት እንደሚሰጡም ይጠበቃል። ጠቅላይ ሚኒስትሩ በዚሁ ጊዜ እንደተናገሩት በጎ ፈቃደኛ ወጣቶቹ ጉልበታቸውንና ጊዜያቸውን ሳይሰስቱ የተቸገሩ ወገኖቻቸውን ለማገዝ በመነሳታቸው ሊኮሩ ይገባቸዋል ነው ያሉት። አክለውም በጎ ፈቃደኛ ወጣቶች በበጎ ፍቃድ አገልግሎት ቆይታቸው ከጥፋት ራሳቸውን በማቀብና ሌሎች ወደ ጥፋት ጎዳና ሲሄዱ በማረም የሀገራቸውን ሰላም ማረጋገጥ እንደሚገባቸው መልእክታቸውን አስተላልፈዋል። ከነዚህ በመጀመሪያ ዙር ከተመረቁት 10,000 በጎ ፈቃደኛ ወጣቶች በተጨማሪ 35,000 ያህል ሌሎች ወጣቶች የበጎ ፈቃድ አገልግሎት ለመስጠት ተመዝግበው ስልጠናውን ለማግኘት በመጠባበቅ ላይ እንዳሉም ተነግሯል። በመተከል ዞን ማንዱራ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የህዝብ ለህዝብ ኮንፈረንስና የእርቅ ስነ ስርዓት ተካሂዷል። በዚሁ የሰላም ኮንፈረንስና እርቅ ላይ በዞኑ የተቋቋመው የተቀናጀ ግብረ ኃይል እንዲሁም ደግሞ የዞኑና የወረዳው አመራሮችና ከ21 ቀበሌዎች የተውጣጡ የህብረተሰብ ክፍሎች መታደማቸውንም ለመስማት ችለናል። የሰላም ኮንፈረንስና የእርቅ ስነ ስርዓቱ በአካባቢው ከ2011 ዓ.ም ጀምሮ አጋጥሞ የነበረው የጸጥታ ችግር እንዳይቀጥል የሃይማኖት አባቶች፣ የአገር ሽማግሌዎችና ወጣቶች በአካባቢው ባህል መሰረት ቃለ መሐላ በመፈጸም እርቀ ሰላሙ ተከናውኗል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በወቅቱም የስነ ስርዓቱ ተሳታፊዎች በአካባቢው የተፈጠረው ችግር በህዝቦች መካከል እንዳልሆነ የገለጹ ሲሆን አሁን ሰላም ሰፍኖ ወደ ጫካና ወደ አጎራባች አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ መሆኑም ተመልክቷል። የቀሩትም በቅርብ ጊዜ እንዲመለሱ እንደሚያደርጉና የፈረሱ ቤቶችን በጋራ እንደሚገነቡም ነዋሪዎቹ አረጋግጠዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ክፍለ ከተማ በህገ ወጥ መንገድ ተይዘው የነበሩ 201 ቤቶችን በዝቅተኛ የኑሮ ደረጃ ለሚገኙና ለአካል ጉዳተኛ ነዋሪዎች አስረክበዋል። የከተማ አስተዳደሩ ፕሬስ ሴክሬታሪ በከተማዋ ፍትሐዊ የሀብት ክፍፍል እንዲኖር በህገ ወጥ መንገድ ተይዘው የነበሩ ቤቶችን የቅድሚያ ቅድሚያ ለሚያስፈልጋቸውና ለችግር የተጋለጡ ነዋሪዎችን በመለየት በግልጽና በፍትሐዊነት የተሰጠ መሆኑን ወይዘሮ አዳነች አቤቤ መናገራቸውን ጠቅሶ በማህበራዊ ትስስር ገጹ ላይ አስፍሯል። በቀጣይም በህገ ወጥ መንገድ የተያዙ ቤቶችን በማስለቀቅ ለችግረኛና አካል ጉዳተኛ ነዋሪዎች የሚሰጥ መሆኑን መገለጹን ነው ፕሬስ ሴክሬታሪ ጽሕፈት ቤት ጨምሮ ያመለከተው።